ሰላም ሰላም፣ እንዴት ናችሁ? ውድ የሰሚር አፕ ተከታታዮች እንዴት ናችሁ? ሰላም ነው። ዛሬ ደግሞ የመጣሁላችሁ በኮምፒውተራችንን ስንጠቀም በፍጥነት ለመጠቀም፣ ማለትም ሌላ ነገር ስናደርግ የሚወስድብንን ጊዜ በአጭሩ እንድንተገብረው የሚያደርገን short key ይባላል። እነሱን ነው ማሳያችሁ። በጣም ብዙ አይነት short key ዎች አሉ፣ ግን እኔ ለእናንተ የማሳያችሁ 10 አሪፍ የምላቸውን መርጬ ነው። በጣም አሪፍ ናቸው። ማለትም ቀለል ያደርጉልናል ስንጠቀም፣ ኮምፒውተራችንን ስንጠቀም በቀላሉ ቶሎ ቶሎ መፈጸም እንችላለን የምንፈልገውን ነገር ማለት ነው። አሁን ለምሳሌ በመጀመሪያ ስጀምር እንዲታያችሁ እዚህ ጋር እንትን አመጣለሁ። ልክ በመጀመሪያ ለምሳሌ አሁን እዚህ ጋር ባዶ ቦታ ነው። ኮምፒውተርን ለመክፈት፣ my computer ለመክፈት ብዙ ቦታ መግባት አለብኝ። ለምሳሌ አሁን ከዚህ ጋር ፋይሌን ከፍቼ my computer ሚል ፈልጌ፣ አያችሁት፣ እዚህ ጋር እንደዚህ ነው የምከፍተው። እንደዚህ ከፈትኩት በትክክለኛው ማለት ነው። ይሄንን ዘጋና Windows start ምልክት ከዛ E ን ስጫን አያችሁት ራሱ በ short key ምክንያት ይከፍትልናል ማለት ነው። Start ን እና E ን፣ start plus E ማለት ነው። ይሄ በጣም አሪፍ ነው፣ የመጀመሪያው ነው። ሁለተኛውን ደግሞ የማሳያችሁ እሱም እንደዚሁ ሲሆን ለምሳሌ ብዙ folder ኦች ከፈትን። አሁን ለምሳሌ እነዚህን እንክፈተው። ይህንንም ከፈትኩት ነው። እሺ፣ ይህንንም ከፈትኩት፣ ሶፍትዌርንም ከፈትኩት። Image ላጥፋው። አያችኋቸው እነዚህ ይበዛሉ እዚህ ጋር በጣም ብዙ። አሁን እንደውም እኔ ትንሽ አድርጌ ነው የከፈትኩት። ብዙ ይሆናል፣ በጣም ብዙ ይሆናል። እና አሁን ለምሳሌ ከነዚህ ውስጥ ለማጥፋት ብንፈልግ፣ አሁን ለማጥፋት እንደዚህ ቀዩ ነው የምንጫነው። ግን በቀላሉ ለመጫን ስፈልግ Alt እንጫና እዚች ጋር ምልክቷ ላይ F4 ስለሌለ ነው። እዚህ ጋር F4 አያችሁት ሲያጠፋው የኮምፒውተራችሁ ምልክት ላይ F4 አለ። እዚህ ጋር ግን ይህንንም አጥፍቶልኝ ነበር አሁን ማለት ነው። ይህንንም icon አጥፍቶልኝ ነበር። ምክንያቱም Alt ን ነክቼ Alt ን ነካና ኮምፒውተራችሁ ላይ F4 ምትል key ያለች እሷን ስንጫን የተከፈቱት ኦፕሽኖች እንዳለ ይጠፋሉ ማለት ነው። ሁለተኛው እሱ ነው። ሶስተኛው ደግሞ አሁን ለምሳሌ folder ክፈት። አሁን ይህን folder ከፈትኩት። Minimize ለማድረግ እዚህ ጋር መጥቼ ነው። ሌላም folder ሲሆን በቃ ብዙ ሰው ያደክም አድካሚ ነው የሚሆነው እና ሁሉንም minimize አድርገን ለማስቀመጥ start menu ነካና M ን፣ አያችሁት? ራሱ ድጋሚ M ን start ን ይጫን M ን start M ቀየ እንትን እያለ ነው የሚሄደው። ይሄ እንትን folder ስላልሆነ ነው። አሁን folder ከፍት በቃ አሁን start ነክተን M ን አያችሁት? ሁሉንም በአንድ እንትን እንላለን። የፈለግነውን ያህል ብንከፍት፣ okay፣ ብዙ folder ኦችን ብንከፍት በቃ በአንዴ minimize ማድረግ እንችላለን ማለት ነው። እሺ፣ አሁን ደግሞ ቀጣዩ አራተኛውን ነው የምናየው። አራተኛ የሚሆነን ደግሞ ለምሳሌ የሆኑ folder ኦችን፣ እሺ፣ sorry፣ እዚህ ጋር የሆነ folder ወይ ለምሳሌ እዚህ ውስጥ ገባሁኝ። የሆነ ፋይል አለ፣ የኔ ፋይል ለምሳሌ my new folder ሊሆን ይችላል። Rename ላድርገው boss። እዚህ ጋር boss የሚል folder አለኝ ወይም ፋይል አለኝ እና boss የሚለውን folder delete ለማድረግ እዚህ ጋር መጥቼ delete ነው የምለው። አያችሁት?
Right click ነክቼ ምናምን ነው፣ በቃ ብዙ tab አለው። በ short key ሲሆን ግን ምን እናደርጋለን? Control እንጫንና delete ነው D ን እነካለን። ለምሳሌ መጀመሪያ folder ኡን select እናደርጋለን። ከዛ Control D፣ አያችሁት? ጠፋ። ፋይሉ permanently ወደዛ ወደ trash ውስጥ ወይም ወደ recycle bin ውስጥ ገብተዋል ማለት ነው። በጣም አሪፍ እችም short key ነች፣ እኔም ተመችታኛለች። አምስተኛው ደግሞ እንደዛ ሆኖ ደግሞ ለምሳሌ እዚህ ጋር አንድ folder ክፈት፣ ኮፒ ለማድረግ፣ አሁን ኮፒ ለማድረግ እንደ property ነክተን property ላይ ኮፒ ነክተን ነው የምናደርገው። እሺ፣ property ላይ ኮፒ ከምናደርግ በ short key ማለት ነው፣ ለፍጥነት በ short key Control plus C፣ አያችሁት? Control plus C፣ በቃ አሁን ኮፒ ያደረግ ነው ማለት ነው ፋይሉን። በዚህኛው ደግሞ ስድስተኛው ደግሞ ምን አምስተኛው ነው የኮምፒውተር Control plus C copy ማድረጊያው። ስድስተኛው የምናየው ደግሞ ኮፒ ያደረግነውን ፋይል እንዴት paste እናደርገዋለን? ኮፒ የሆኑትን ወይም cut ም ሊሆን ይችላል፣ paste እንዴት እናደርገዋለን? እዚህ ጋር control እንጫንና V፣ አያችሁት? አዲዳስ እዚህ ጋር መጣ ማለት ነው። Control plus V፣ replace ላድርገው ነው የሚለኝ። አይ ስለማልፈልግ እተዋለሁ። ሰባተኛው ደግሞ እንደዛ ሆኖ cut ለማድረግ ብንፈልግ፣ ለምሳሌ ይህንን ፋይል ከዚህ ጠፍቶ እዛ ጋር ብቻ እንዲመጣ ከፈለግን አዲዳስን ወይም ለምሳሌ ቢትኮይንን Control plus X፣ አያችሁት? Control plus X እንገዛና ድጋሚ እዚህ ጋር መተን Control plus V። አሁን ቢትኮይን እዛኛው ላይ አይኖርም። አያችሁት? ጠፍቷል ማለት ነው። አዲዳስ ግን ኮፒ ስላደረግነው አለ። ቢትኮይን ግን አይኖርም። ለምን? Cut ነው ያደረግነው። እሺ፣ ቀጣዩ ደግሞ አሁን የምናየው እንደነዚህ ሆኖ ለምሳሌ አሁን እኛ እየተጠቀምን ነው ይህን ኮምፒውተር እና ለመውጣት ፈለግን ወይም ቶሎ ዘግተን ለመሄድ ፈለግን ወይም የሆነ ሰው እንትን አለ lock ለማድረግ ፈለግን፣ lock አድርገን ለመሄድ ፈለግን። እዚህ ጋር ገብተን lock screen በቃ ብዙ tab አለው lock ለማድረግ ማለት ነው። በ short key ግን Windows እንጫንና L ን፣ አያችሁት? ራሱን lock አደረገልኝ። ይህም በጣም አሪፍ ነው። እሺ፣ አሁን ደግሞ ዘጠነኛውን ነው የምናየው። ዘጠነኛውን ስናይ በጣም አሪፍ ነው። ዘጠነኛው ለምሳሌ አሁን ይህን folder እየተጠቀምኩ ነው እና አሁን እዚህ ጋር minimize አለ፣ bold አለ እና ዘግተን የምንወጣበት X ምልክት አለ ወይም close አለ። ግን ይህንን የፈለግኩት ወይ minimize ወይ bold ነው እና minimize bold ለማድረግ ግዴታ እዚህ ጋር folder የትኛውን ብጠቀም፣ ለምሳሌ አሁን bold እንደዚህ ነው የማደርገው። ድጋሚ minimize ለማድረግ እዚህ ጋር ነው የምመጣው። እዚህ ጋር መጥቼ minimize አደርገዋለሁ። ድጋሚ አውጥቼ ለምሳሌ በቃ እንደዚህ ነው የምጠቀመው። ግን እንደዚህ ለፍጥነት ነው። ይኸው በቃ አሁን ለምሳሌ ልሞክረው ድጋሚ። አያችሁ፣ አሁን ይሰራል። Bold ይሆናል፣ minimize ይሆናል፣ ድጋሚ minimize ይሆናል።